السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂላል ሚዲያ ተከታታዮች ሰላም፣ እንዴት ናችሁ? እንዴት ከርማችኋል? እኔ ጋር ሁሉ ሰላም ሁሉ አልሐምዱሊላህ። ውድ ተመልካቾች፣ ዛሬ ማሳያችሁ የሰለሞን አሰራር ወይም ደግሞ አሳ ማለት ነው። ያው ሰለሞን እንለዋለን እኛ፣ የአሳ ወይም ደግሞ ሰለሞን አሰራር ነው ማሳያችሁ። እዚህ ጋ ከሙን አለኝ፣ ጨው አለኝ፣ እንትን ቁንዶ በርበሬ አለኝ፣ የአሳ ባህራት፣ የአሳ ቅመም አለኝ ማለት ነው። እዚህ ጋር ደግሞ ለይሙን አለኝ ማለት ነው፣ ሎሚ ጭማቂ። ከዛ ይሄንን እዚህ ላይ አደርግና እንደዚህ አድርጌ በደንብ ለመቀመም እንዲመቸኝ ነው እዚህ ላይ ያደረኩት። ትላልቁ አሳ ነው ግን ሰለሞን ነው የምንለው። እንደምታዩት እንደዚህ ካደረኩ በኋላ የሎሚ ጭማቂን አደርጋለሁ ማለት ነው። ብስሚላ እንደዚህ የራሱ ሶስ አለው፣ የራሱ እንትን አለው የምሰራው አሳያችኋለሁ። ብስሚላ ቅመሙን በአንድ አድርጌዋለሁኝ እንደምታዩት። ከዛ ይሄንን አደርግበታለሁ። ተመልከቱ፣ የስጋ መጥበሻ መሰለኝ። ያው በጣም ሽታው አሪፍ ነው፣ አሪፍ ቅመም ነው። እንደኛ ሀገር የስጋ መጥበሻ ሳይሆን ሌላ አይነት መሰለኝ፣ ግን በጣም አሪፍ ነው። እንደዚህ ከዛ ቀስ እያልኩ እንደዚህ መሳጅ አደርገዋለሁ፣ እንደዚህ ማለት ነው። ከዛ ቢያንስ የ2 ሰዓት ምናምን እንደዚህ አድርጌ አኖረዋለሁ በፍሪጅ ውስጥ ማለት ነው። ዋናው ነገር ሎሚ ነው። የሎሚ ጭማቂው ነው የሚያስፈልገው። እንደዚህ እያደረኩኝ እንደምታዩት ታጥቦ ምናምን ተዘጋጅቶ ነው የሚመጣልኝ እዚህ ቤት፣ ጊዜ እንዳይወስድብኝ ማለት ነው። ሲጀመርም ይሄ አሳው በጣም ትልቅ ነው፣ የበግ ግልገል ነው የሚያለው ሲጀመርም። እና እዚህ እንደዚህ ካረኩት በኋላ ሰላም፣ እንዴት ዋላችሁ? እንዴት ናችሁ? የቅድሙ አሳችን እዚህ ደርሷል። ከ2 ሰዓት በኋላ እንደዚህ ሆኗል ማለት ነው። ቅመሙ ምናምኑ እንደዚህ ሆኗል። አሁን እዚህ ጋር መጥበሻ አለን እንደምታዩት እንጠብሰዋለን ማለት ነው። እንደዚህ አድርገን በዘይት ሳይሆን ሸዋያ ይሉታል። አያችሁ፣ ከዛ እዚህ ጋር የማሳያችሁ ነገር ምንድን ነው? ግዴታዎችን የአሳውን ቆዳ ማንሳት አለብን ማለት ነው። እንደዚህ ሞቅ ካለ በኋላ እንገልበጠውና እንደዚህ ከዛ እዩት፣ ይሄንን እኔ ፈጠንኩበት መሰለኝ። አሁን ተመልከቱ እንዴት እንደሚነሳ ማለት ነው። አያችሁ፣ ከታጠበም በኋላ ግዴታ መነሳት አለበት ማለት ነው። እንደዚህ ሙቀት ከነካው በውሃ ሙቅም ዳራይ ማድረግ ይቻላል። ነው ግን ጊዜ ከምገል እንደዚህ ባረገው የተመረጠ ነው ብዬ እንደዚህ አድርጌዋለሁ ማለት ነው። ከዛ እንዲህ እያደረኩኝ አበስላለሁ። ከዛ በኋላ መጨረሻ ያሳያችኋለሁ እንዴት እንደሚሆን። በጣም ነው የሚጣፍጠው። ብዙም ዘይት የማይወድ ሰው ይሄን ቢጠቀም አሪፍ ነው። እዚህ ጋር ክዳር አለኝ እንደምታዩት፣ ዝም ብዬ ትንሽ እንደዚህ ነው የሚወዱት ልጆቹ። ሁሉ ጊዜ በፉሩን አላደርግም፣ እንደዚህ አደርገዋለሁ። Already እየበቃው ነው። ይሄ ደግሞ እንደዚህ ነው ማለት ነው።
አያችሁት? ትንሽ እሳት ነው የሚበቃው። ግን እሳቱን ሞቅ አድርጋችሁ ከፍቱትና እንደዚህ እንገለብጠዋለን። ከዛ አሁንም እንደዚህ እንገለብጠዋለን። ሎሚ ታረግና ከዛ በኋላ ይበላል ማለት ነው። አሳያችኋለሁ፣ ጠብቁኝ። እንደምታዩት እንደዚህ ሆኗል፣ በቅቶታል። አሁን የራስን ማባያ ሶስ ልንሰራ ነው ማለት ነው። እዚህ እንደምታዩት 2 የሾርባ ማንኪያ ቅቤ አድርጋለሁ ማለት ነው፣ ዝብደ ብስሚላ። ከዛ እንደዚህ ካረግነው በኋላ ትንሽ በዛ ማለት አለበት ዝብዳው። ከዛ የሎሚ ጭማቂ አድርጋለሁ። ብስሚላ እሳቱን ቀንሰውና ከዛ እንደዚህ ካደረግን በኋላ አያችሁት ወይ ማማ እንትን ነገር እናደርጋለን። ቆይ አሳያችኋለሁ። አሁን ይሄንን ላድርግ። ይህ ስጋ መጥበሻ ነው፣ ግን ይለያል። ሽታው ራሱ ብዙም ለሰለሞኑ ለአሳው በጣም አሪፍ ነው። ከዛ እንደዚህ እናደርግና ትንሽ ቁንዶ በርበሬ ብስሚላ እናደርጋለን። ይቅርታ። ከዛ እንደዚህ ካደረግን በኋላ ትንሽዬ ውሃ እናደርጋለን። ብስሚላ አያችሁት? ውድ ተመልካቾቼ እንደዚህ ከሆነልን በኋላ እንደምታዩት ቅቤ ትንሽ ዝብደ ትንሽ አንሶታል፣ ትንሽ ጨመርኩበት። የጨመርኩበት መጥበሻ እዩት፣ ይሄ ነው ይታያችኋል። ተስፋ አደርጋለሁ። በጣም አሪፍ ነው። ከዛ ምን ይጨምርበታል እዚህ ጋር ሶስ ፊሊፒኒ ይሉታል እንግዲህ አላውቅም እኔ የፊሊፒኒዎች እንትን ነው። በጣም ምልህ ነው ማለት በጣም ጨው አለው። ብስሚላ ቢያንስ አንድ አራት አምስት ሾርባ ማንኪያ ያደርግበታለሁ ማለት ነው። ከዛ ይሄ እዚህ ይሄንን ሎሚም አያስፈልገውም ምንም አያስፈልገውም አሳው ማለት ነው። አያችሁ እንደዚህ ተደርጎ ይበላል ማለት ነው። በጣም አሪፍ ነው። አንዳንዶቹ ነሻ ያደርጋሉ የበቆሎ ዱቄት ወይም ደግሞ ፉርኖ ዱቄት ያደርጋሉ። እንቁላል ቀዩን አስኳሉን ብቻ የሚያደርጉ አሉ። እኔ ደግሞ እንደዚህ አድርጌ ነው የምሰራው ለሰለሞን ማለት ነው። አሳ ዝም ብሎ አዲ አሳ ከሆነ ግን ግዴታ ነጭ ሽንኩርት ያስፈልገዋል፣ ሽንኩርት ያስፈልገዋል ምናምን ምናምን እንደዛ ብዙ ጣጣ አለው። ይሄ ሽንኩርት የለ ምን የለ ምን የለ ምን የለ ዝም ብላችሁ ታጥቡትና በሎሚ ትነክሩትና ከዛ በኋላ መጥበስ ነው። አያችሁት? በቃው ቀላል የሆነ ማለት ነው። ከዛ አሳያችኋለሁ እንዴት እንደማቀርበው። ውድ ተመልካቾቼ የዛሬው ምግብ አሳ ይሄን ይመስላል። ሰለሞን ማለት ነው። በክዳር እንዳርጋችሁ ትበላላችሁ። ከፈለጋችሁም እዚህ ጋር ነጭ ሩዝ አለ። ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ። ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። በዚሁ አጋጣሚ እስር ቤት ያሉ ወገኖቻችንን አላህ ለሀገራቸው ያብቃቸው፣ አላህ ነስሩን ያቅርብላቸው። በዱዓቸው አትርሷቸው። የማንኛችን ዱዓ እንደሚሰማ አይታወቅም። ሰው ሰበብ ነው፣ አላህ ነው ሁሉን ነገር አድራጊው ፈጣሪ ነው እና ዱዓ አድርጉላቸው። መሰማት የሚችል አካል ድምጽ ሆኗቸው። ሁላችንም ባለንበት አላህ ይጠብቀን፣ ሀገራችንንም ሰላም አላህ ያድርግልን። እና አዲስ ጀማሪ ነኝ እንዴ ነው? አዲስ ጀማሪ ካላችሁ እንበረታታ፣ አብሽሩ፣ የመዳም ቅመሞች ማለት ነው። እና ጥሩ አስተያየታችሁ።
الله أكبر.